እንደዚህ አይነት ቪዲዮዎችን like እያረጋችሁ እየሳቃችሁ አትለፉ። እንደዚህ አይነት ቪዲዮዎች በጣም አደገኞች ናቸው። አረቦች ይህንን ቪዲዮ ካዩ ሴት ሀበሻ ቀጥረው ለማሰራት ይፈራሉ። አዳዲስ መምጣት የሚፈልጉ፣ መስራት የሚፈልጉ፣ ህይወታቸውን መቀየር የሚፈልጉ፣ ብር ተበድረው ብዙ ነገር አድርገው አረብ ሀገር መጥተው የሚመጡ ልጆችን ህይወት ያበላሻል። ሌቦች ሀራምዬ ነው የሚያስብለው። ጸጉርሽ ውስጥ ብብትሽ ውስጥ ምግብ ከተሽ ማን ሊበላው ነው? ሰላም ጤና ይስጥልኝ የደርቲ ቤተሰቦች፣ እንዴት ናችሁ? ደህና ናችሁልኝ ወይ? እኔ ደህና ነኝ። ክብሩ ይስፋ የመድኃኔዓለም። ዛሬ በጣም ደክሞኛል፣ ከምነግራችሁ በላይ ነው ድክም ያለኝ። መተኛት ፈልጌያለሁ፣ ግን ይህንን ቪዲዮ አይቼ ስላላስቻለኝ የሆነ ነገር ማለት ፈልጋለሁ። እንደዚህ አይነት ቪዲዮዎች በጣም እየተበራከቱ ከጊዜ ወደ ጊዜ እየመጡ ነው እና ምንድን ነው ምክንያቱ ሲባል ደግሞ እንደዚህ አይነት ቪዲዮዎች የበዙበት ምክንያት ብዙ ልጆች እንደዚህ አይነት ቪዲዮ ስታዩ ስቃችሁ፣ ተጫውታችሁ፣ fun አርጋችሁ ነው የምታልፉት። ግን ውዶችዬ አንድ ያልገባችሁ ነገር እንደዚህ አይነት ቪዲዮዎች በጣም dangerous ናቸው። አደገኛ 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 መርዝ ውስጣቸው አለ። ቲክቶክ ላይ ለምሳሌ እናንተ የምታደርጉትን ነገር አሰሪዎቻችሁ እያንዳንዱን ቪዲዮዎቻችሁን ያዩታል። ምክንያቱም ቲክቶክ የእናንተ ቁጥር ያለው ሰው ወይም content ኣችሁ contact ኣችሁ ያለው ሰው ቪዲዮአችሁን ወስዶ suggest ያደርጋል ወይም ደግሞ recommend ያደርጋችኋል። ስለዚህ እናንተ ደግሞ የአሰሪዎቻችሁ ቁጥር እናንተ ስልክ ውስጥ አለ፣ የእነሱ ቁጥር ደግሞ የእናንተ ስልክ ደግሞ እነሱ ስልክ ውስጥ አለ። ስለዚህ እያንዳንዱ ቲክቶክ ላይ የምትሰሩት ቪዲዮ recommend ያደርጋችኋል። ምን እያልኳችሁ ነው? ያዩዋችኋል። አንታይም ብላችሁ አትበሉ። ታያችሁም አልታያችሁም እንደዚህ አይነት ቪዲዮ ለምንድን ነው የምትሰሩት? አልገባኝም እኔ። አሁን እንግዲህ ቪዲዮ ላይ አይታችሁታል። እዚህ ሆዷን ገልጣ ሆዷ ውስጥ፣ ሻሿ ውስጥ፣ ብርቷ ውስጥ ሙዝ ትልቅዬ፣ ስንት ሰው የሚጠጣውን እርጎ፣ ስንት ሰው የሚበላውን እርጎ፣ خبز፣ ዳቦ፣ ስንት ሳምንቱን በሙሉ ቤተሰቡ የሚበላውን እህል ጠቅጥቃ ጠቅጥቃ ዩኒፎርሟ ውስጥ ይዛ ወጥታ ሌባ ሁላ ሌባ ሁላ በሚል ሙዚቃ። እሷ እንግዲህ ይህን ያደረገችው ለሳቅ ነው፣ for fun ነው። ግን ይህን ቪዲዮ እነዚህ አሰሪዎቿ ቢያዩት አስቡት፣ የሚበሉትን ዳቦ፣ የሚበሉትን ሙዝ፣ የሚጠጡትን لبن እርጎ እንደዚህ የሰውነት አካሏ ውስጥ፣ ፀጉሯ ውስጥ፣ ሆዷ ውስጥ ላብ አለ፣ ዩኒፎርም ነው። እንዴት ነው የሚጸየፉት? እናንተ ለራሳችሁ እናንተ እንበልና ሰው ሰራተኛ ቀጥራችሁ እናንተ ቤት የተቀጠረችው ሰራተኛ ምግብ እንደዚህ እየደበቀች፣ የሰውነት አካሏ ላይ እንደዚህ ምናምኗ ላይ እየደበቀች እያወጣች ስትበላ ብታዩት ምንድን ነው feel የምታደርጉት? ደስ ይላችኋል? ለዛውም እናንተ የምትበሉትን ምግብ ይላችኋል? ደስ አይላችሁም። Of course በጣም ነው የምትጸየፉት። በጣም ያስጠላችኋል። ሌባ ነው የምትሏት። እነዚህም ሰዎች የሚበሉትን ምግብ የሰውነት አካሏ ውስጥ፣ ሻሿ ውስጥ፣ ፀጉሯ ውስጥ፣ ፀጉር እንግዲህ ፎርፎር አለው፣ ቆርቆር አለው፣ ስንት ነገር አለው፣ ስንት ባክቴሪያ፣ ስንት germ አለው። ፀጉር ውስጥ ከታ፣ ገላዋ ውስጥ ከታ የሚበሉትን ዳቦ ለኢንተርኔት ለዓለም ሕዝብ ታሳያለች። ቪዲዮዋን ከ700,000 ሰው በላይ አይቶታል። Which means close to 1 million አረቦች አይተውታል። የተለያዩ nationality ያላቸው ህንድ ይበሉት ይሄ የተለያየ ሀገር በዓለም ደረጃ የቲክቶክ ቪዲዮ ይታያል። የቲክቶክ ቪዲዮ በጣም ነው viral የሚወጣው፣ ይታያል። Especially weird የሆነ ነገር ስታደርጉ፣ እንደዚህ አይነት ባለጌ ቪዲዮ ስትሰሩ፣ እንግዲህ imagine ዘፈኑ የሀበሻ ነው፣ ስሟ everything ሁሉ ነገር ኢትዮጵያዊ ናት። የዓለም ሕዝብ ኢንተርኔቱ ምንድን ነው የምለው? ይህንን ሰራተኞች ሆዷቸው ውስጥ እየከተቱ ነው ምግብ የሚያበሉን ነው የሚሉት። Especially አረቦች። አረብ ምድር ላይ የእኛ ስም ጥሩ ነው። ኢትዮጵያኖች ታማኞች ናቸው፣ ሰራተኞች ናቸው። Loyalty ው በታማኝነት ነው እኛ የምንታወቀው እንጂ እንደዚህ ምግብ ጡት ውስጥ ፀጉር ውስጥ ከቶ ሰርቆ በመብላት አንታወቅም። እንታወቃለን እኛ? እንደውም ኢትዮጵያኖች አይበሉም፣ ምግብ አይበሉም ነው የምንባለው። ምግብ አይበሉም እንጂ እኔ ኢትዮጵያኖች ሆዳቸውን ይወዳሉ፣ ይበላሉ፣ ሆዳም ናቸው የሚባል ነገር ስም ተሰጥቶንም አናውቅም። ይሰርቃሉም አንባልም፣ ይሰርቃሉም አንባልም። አሁን ግን በራሳችሁ ጊዜ እንደዚህ ያልተገባ ቪዲዮ እየሰራችሁ ስማችሁን ልታጠፉት ነው። ስለዚህ እንደዚህ አይነት ቪዲዮ ስታዩ በጥንቃቄ እዩት። አንደኛ ነገር ከቻላችሁ ሪፖርት አድርጉ እንደዚህ አይነት ልጆች ላይ። ምክንያቱም ለመጀመሪያ ጊዜ አይደለም እኔ እንደዚህ አይነት ቪዲዮ የማየው። ባለፈው አንዷ ምን አደረገች? የመዳሟ ክፍል ገብታ አልጋዋ ላይ፣ የሰውየውና የባልና የሚስቱ አልጋ ላይ ወጥታ አልጋው ላይ ስትጨፍር ቪዲዮ ቀርጻ ለቀቀች። እንግዲህ አስቡት እናንተ፣ እኛ ሀገር ላይ አልጋ ክቡር ነው። አልጋ የባልና ሚስት አልጋ ጫፍ ላይ እንኳን ስትቀመጡ ተነሱ፣ አልጋ ክቡር ነው ነው የሚባለው። አልጋ ይከበራል። Private ኣቸውን room ኣቸው ውስጥ ገብታ አልጋቸው መሀሉ ላይ ቁጭ ብላ ቆማ ትጨፍራለች። እኔ በጣም ነው የደነገጥኩት። በነገራችን ላይ እንደዚህ አይነት ነገር የምትሰሩ ልጆች በህግ እንኳን ቢሄዱባችሁ ያው እነሱ ምንም አያውቁም፣ innocent ናቸው። ከእነሱ እነዚህን አሁን እነዚህን ከሰን ሀራም ብለው ወይ ትኬት ቆርጠው deport ያደርጓችኋል እንጂ ብትከሰሱ እራሱ የሰው privacy ያቸውን ባለመጠበቅ መኝታ ቤታቸውን የተከበረው አልጋቸውን አውጥቶ ኢንተርኔት ላይ በማስጣት ራሱ ቢያስጠይቋችሁ ይችላሉ። They have right to do that። ስለዚህ ማሮቼ፣ ሰው ቤት መዳም ቤት እየሰራችሁ የምትቀርጹትን ነገር እወቁ። ያገኛችሁትን ነገር አትቅረጹ። ምግብ ቁጭ ብላችሁ ብሉ፣ አትስረቁ። ሀገር ቤት ምን ነው ምግብ አጥታችሁ አልተሰደዳችሁ? እንደ ሀገር ነው የራባቸውን እኮ የሚያስበሉ እንደዚህ አይነት ቪዲዮ ሲታይ። ስለዚህ ቁጭ በሉ። ሙዝ ካለ ሙዛችሁን ብድግ አርጋችሁ አትፍሩ። ምግባችሁን ግጥም አርጋችሁ ብሉ። ግጥም አርጋችሁ ቁጭ ብላችሁ ውሃችሁን ጠጡ። ለ fun ም ቢሆን አሁን እኮ ይሄ ለቀልድ ነው እኮ፣ እሷ አሁን እኮ ለቀልድ ነው የሰራችሁ። I know ይሄን ሁሉ ነገር ልበላ እንዳልሆነ I literally understand፣ ግን ለ fun ም ቢሆን መደረግ የለበትም ነው። That's my point። ለቀልድም የሚሰራና የማይሰራ ነገር አለ። Like እና comment ለመሰብሰብ፣ ጊዜያዊ ነገር ለመሰብሰብ ደግሞ እንደዚህ በብልግና በጣም በሚያስጠላ በቆሻሻ ነገር ታውቃችሁ comment ከምትሰበስቡ፣ like ከምትሰበስቡ ክብራችሁን ጠብቃችሁ ማንነታችሁን የሚገልጽ ስራ ሰርታችሁ ብትታወቁ ይሻላችኋል። Okay እንጂ ይሄ እየሰረቃችሁ አንዳንዱ ከትልቅ ብረት ድስት ላይ፣ ለስንት ሰው ከተሰራ ብረት ድስት፣ ጎላ ብረት ድስት ላይ እንደዚህ ብለው እየዘገኑ ሩዝ፣ ስጋ በእጃቸው እየገቡበት ይበላሉ። ጓደኞቼ ብዙ ማውራት አልፈልግም፣ በጣም ደክሞኛል። ተጠንቀቁ፣ የምትሰሩትን ቪዲዮ እወቁ። Privacy ያቸውን ጠብቁላቸው። መኝታ ቤታቸውን፣ አልጋቸውን፣ ልብሳቸውን አትንኩ፣ አትቅረጹ። ነውር ነው። እናንተ ሰራተኛ ቀጥራችሁ ሰራተኛ የቀጠራችኋት እናንተ ላይ እንድታደርግ የማትፈልጉትን ነገር እናንተ ሰው ቤት ገብታችሁ አትፍሩ፣ አታድርጉ። ታማኝ ሁኑ፣ ታማኝ ባሪያ ሁኑ። Okay፣ እኔ ይህንን ነው የምነግራችሁ። ሁሌ የአረቦችን መጥፎነት፣ ሁሌ የአረቦችን አረመኔነት ይወራል። እኛም ከልክ ያለፈ ጥጋብ አለብን። ከልክ ያለፈ ሀገራችን ላይ ተቸግረን ብር ከብት አሽጠን መሬት አሽጠን እንመጣለን። እዚህ ይሄ ውልደቱም እድገቱም 24 ሰዓት የሆነ ዶሮ ስንበላ ይፈላብናል፣ ፍልት ቅንዝር ይልብናል። ተረጋጉ፣ ሰከን በሉ፣ የምታረጉትን እወቁ። በተረፈ ሌሎቻችሁ በርቱ፣ ወዳችኋለሁ። ደህና እደሩ። ቻው።